ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሌም ሰላም ጤናን ደስታን አብዝቶ እንዲሰጣችሁ ሁሌም ምኞቴ ነው። ዛሬ እንግዲህ ትወዱታላችሁ ብዬ ያሰብኩትን አሪፍ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ምንድነው እሱ? ሁላችንም ወይም ደግሞ አንዳንድ ሰዎች ምንድነው እሱ አንድ ቀይ የምታምር ሴት ወይ ደግሞ ቅልት ያለ እግር ያላት ወይም ደግሞ ቀይ እጅ ካላት ወይኔ ቀይ ነው እጇ ሲያምር፣ ወይ ደግሞ ፊቷ ቅላቱ ሲያምር፣ እግሯ ቀይ ነው አይተሽዋል ምናምን እንባባላለን አይደል? እና ያንን እንዴት ነው እኛስ ፊታችንን ማቅላት የምንችለው ወይም ደግሞ እግራችንን እንዴት ነው ማቅላት የምንችለው፣ እንዴት ነው ማሳመር የምንችለው? እጃችንም ሊሆን ይችላል ከጠቆረብን እንዴት ነው ቀይ እጅ እንዲኖረን ማድረግ የምንችለው የሚለውን እነግራችኋለሁ ማለት ነው። Okay፣ ምንድነው እንግዲህ የሚያስፈልገን? እንቁላልና ቫዝሊን ያስፈልገናል። ይሄን እንቁላልና ቫዝሊን ካዘጋጀን በኋላ ምንድነው ማድረግ ያለብን? እንቁላሉን አስኳሉን አውጥተን ፈሳሹን ብቻ በትንሽዬ ጎርገድ ባለች ሳህን ላይ እናዘጋጃለን ማለት ነው። እሱን ፈሳሹን ብቻ እዛች ጎድጓዳ ሳህን ላይ በማድረግ አስኳሉን አውጥተንለት ከዛ በመጨመር ደግሞ ቫዝሊን እንጨምርበታለን ማለት ነው። ቫዝሊን ከጨመርንበት በኋላ በደንብ እናደባልቀዋለን ወይም ደግሞ እናዋህደዋለን። ከዛ በኋላ ፊታችን ላይ ሊሆን ይችላል፣ እጃችን ላይ ሊሆን ይችላል፣ እግራችን ላይ ሊሆን ይችላል፣ የምንፈልግበት body part ኣችን ላይ በመቀባት ለተወሰነ ደቂቃ ከ20 እስከ 30 ደቂቃ በማቆየት ፊታችንን በንጹህ ውሃ በሳሙና በመታጠብ ለውጡን ማግኘት እንችላለን ማለት ነው። በአንድ ቀን ብቻ እመኑኝ፣ በአንድ ቀን ብቻ ምን አይነት ለውጥ እንደምታገኙ ሞክራችሁት ታዩታላችሁ። ማለት real ነው፣ የእውነቴን ነው የምላችሁ። ፊታችሁም ሆነ እጃችሁም እንደምትፈልጉት ቀይ ይሆናል ማለት ነው። እንግዲህ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። በቀጣይ upload የማደርገውን ቪዲዮ ለመከታተል subscribe ማድረግ እንዳትረሱ። እወዳችኋለሁ። አመሰግናለሁ። Bye።